አበባው እባላለሁ። በአዲስ አበባ ዩኒቨርሲቲ ሳይኮሎጂ ትምህርት ቤት ኃላፊ ነኝ። ማህበራዊ ሳይኮሎጂ አስተምራለሁ። አሁን ደግሞ አዲስ አበባ ዩኒቨርሲቲ ከዚሁ ከጊዜያዊ ችግሩ ጋር በተገናኘ ወይም ከኮሮና ጋር በተገናኘ እንደ አንድ የምርምር ተቋም የምርምር ቡድን አቋቁሟል። University wide ወደ 11 የሚሆኑ አባላት ያሉት ከአክሊሉ ለማ pathobiology፣ ከ public health፣ ከ vet medicine፣ እንደዚሁም ከእኔም ደግሞ ከስነ ልቦና፣ ከ social work፣ ከተለያዩ field ኦች የመጡ ሰዎች፣ ከኢኮኖሚክስ፣ ምክንያቱም ኮሮና የተለያዩ ነገሮችን ነው affect የሚያደርገው። ፊት ለፊት ቫይረስ ነው፣ ህመም ነው፣ ህመምን የሚያመጣ ነገር ነው። ግን ከዛ ባለፈ ደግሞ ኢኮኖሚውን፣ ማህበራዊ ግንኙነትን፣ ስነ ልቦናን የሚጎዳ ነገር በመሆኑ ከእንደዚህ አይነት team ኦች የተዋቀረ የአዲስ አበባ ዩኒቨርሲቲ ፕሬዚደንት የሚመራው team አባል ነኝ። በተለይ የባህሪ ነክ ጉዳዮች፣ ምክንያቱም አሁን በዋናነት ኮሮና ከኢትዮጵያውያን ባህሪ ጋር እንዴት ነው የሚመስለው የሚለው ነገር በጣም ፈታኝ ነገር ነው። በተለይ መጀመሪያ አካባቢ፣ ቀጥሎ በከፍተኛ ደረጃ ኢኮኖሚውን ሊነካ ይችላል። ግን መጀመሪያ ላይ ባህሪን በከፍተኛ ደረጃ ስለሚነካ፣ ባህልን በከፍተኛ ደረጃ ስለሚነካ የዛ team አባል ነኝ። የሆነው ምንድን ነው የሚለው ለእኔም በጣም ከሚገርሙኝ ነገሮች ነው። ዓለም ኒውክሌር ሰርቶ ይህንን ክፍል ድምጥማጡን አጠፋዋለሁ፣ ይህን እንደዚህ አደርጋለሁ፣ እንዲህ አይነት ሚሳኤል አለኝ፣ ይህን ያህል ኪሎ ሜትር ይወረወራል፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ ሲል በአይን የማትታይ ቫይረስ የዓለምን አቅም የሚፈትን እና የተለየ scenario፣ እንግዲህ ዓለም ብዙ ነገሮች ገጥመዋታል፣ ጦርነት ገጥመዋታል። በእርግጥ እንደዚህ አይነት በሽታም ከዚህ ቀደም ገጥሟል። እንደ በእኛ በኢትዮጵያውያን የህዳር በሽታ የምንለው፣ በምዕራባውያኑ ደግሞ Spanish flu የሚሉት በጣም ብዙ ህዝብ ነው የገደለው። መረጃዎች የሚያሳዩት እስከ 50 ሚሊዮን ህዝብ እንደገደለ ነው። ይሄ ከትልልቅ ጦርነትም በላይ ነው የሞተው ሰው። ከዛም በኋላ swine flu አለ፣ ይሄ SARS የሚባል አለ፣ የ South Asia respiratory የሚባል፣ MERS የሚባል ነበረ። ግን ከ1918 በፈረንጆቹ ወይም በእኛ በ1910 አካባቢ የተከሰተውን የህዳር በሽታን የሚመጥን በጣም ኃይለኛ pandemic የሚባለው የሆነ ነው ኮሮና ቫይረስ። ለየት የሚያደርገው እንትኑ odd ነው፣ ባህሪው በጣም ከዚህ ቀደም ከምናውቃቸው ነገሮች፣ ከለመድናቸው በጣም የተለየ ነው። አሁን አንዳንዴ በትንፋሽ፣ እንደ ማንኛውም ጉንፋን በትንፋሽ ቢሆን አንድ ነገር ነው፣ እሱን እንትን ታደርጋለህ። ግን ባልተለመደ ሁኔታ ከእቃዎችም፣ ከብረት ነገሮችም፣ ከበሮችም፣ ከሪሞቱም፣ ከብዙ ነገሮች ጋር፣ ከብዙ ግዑዝ ነገሮች ላይ የመቆየት ሁኔታው ለዓለም በጣም አስቸጋሪ አድርጎታል። አንድ ወጥ የሆነ ባህሪ እስካሁን ገና በመጠናት ላይ ነው። ወጥ የሆነ ባህሪ በደንብ አልተገኘለትም እና ወደ ኢትዮጵያ ሁኔታ ሳመጣው በተለይ የመፍትሄው ጊዜያውን ቢሆን ለመከላከል የምታደርገው ነገር ከኢትዮጵያውያን ባህል ትንሽ በጣም የተቃረነ፣ እነሱ social distancing የሚሉት አሁን የ World Health Organization ም እያስተካከለው ነው። Physical distancing፣ አካላዊ ርቀት እንጂ ማህበራዊ ርቀት የሚለው ብዙም አይገልጸውም። ምንድን ነው ማህበራዊ ርቀት ብለው እነሱ የጀመሩት? ብዙ ማህበራዊ እንትን የሚካሄደው በአካላዊ ቅርርብ ነው። ምልህ ስትጫወት፣ ስትተቃቀፍ፣ ሰላም ስትባባል፣ ከሰዎች ጋር ስትነካካ፣ ስትላፋ፣ ምን ስትል፣ ይሄ በአንድ ላይ ስትሰበሰብ ማህበራዊ ነገርን ታካሂዳለህ። አሁን በዚህ ዓለም ግን ከዛ በተለየ መልኩ ማህበራዊ ነገሮችን ከዚህ ከአካላዊ፣ ይሄ እንትን የሚጠይቀው አካላዊ ንክኪን ነው ማራቅ የሚጠይቀው። ማለት አሁን እኮ በ text እኮ ኃይለኛ ፍቅር እኮ ሰዎች እኮ እየተለዋወጡበት ነው። ብዙ ማህበራዊ ግንኙነቶች እያካሄዱበት ነው። ስለዚህ አሁን social distancing የለውም። በኮንፈረንስ፣ በቪዲዮ፣ በ Skype ብዙ ብዙ እንዲህ ጥብቅ ቁርኝቶች እየተፈጸሙበት ነው። አንዳንዴ እንዲሁ ጠንከር ጠንከር አድርገን ወደ ውስጥ ባህሉንም ብንመረምረው የእኛንም ባህል even በሃይማኖት አካባቢ ብትመጣ እኮ spirituality እኮ connection ኑ ከዚህ ላይ physical ሳይሆን meaning ላይ ነው የሚገናኘው እና ትርጉም ላይ ነው የምትገናኘው። ማህበራዊ ግንኙነት ከትርጉም ጋር መያያዝ አለበት፣ physical ም አለው። ስለዚህ አሁን physical ኡ part ነው እንዲቆም እየተፈለገ ያለው እና አካላዊ ግንኙነቶቻችን መቀነስ አለብን። ግን ምናልባት አሁን ምንድን ነው ይሄ ግንኙነትን ሰዎች አድርገው የወሰዱት ነገር ትንሽ ጠበብ ያደረጉት ይመስለኛል። በአብዛኛው እቺ እጅ ለእጅ ሰላም መባባልን ወይም መተቃቀፍን ምናምን ብቻ ይመስለኛል። አይደለም። ብዙ ነገሮች ለምሳሌ እሷን ወረቀት ይዛታል አይደል? እኔ ብቀበልህ ይሄ እንትኑን የማስተላለፍ እድል አለው። እኔም አሁን ወይ ሳንቲም ወይ የሆነ ነገር ብሰጥህ የማስተላለፍ እድል አለው። በጣም mindful እንድንሆን የሚያደርግ ደግሞ ትንሽ ከባህላችን የምተቸው ነገር ብዙ mindful አይደለንም። በጣም ብዙ መልካም የሆነ የእርስ በርስ ግንኙነት አለን፣ ግን mindful ያለመሆን ነገር፣ እያንዳንዷን ነገር በጥንቃቄ ያለማየት ነገር አለ። ወረቀቶች አሁን በብዙ ሰው እንዲህ ሲሽከረከሩ፣ እቃዎች ምናምን ሲገዙ እንዲህ ሲሽከረከሩ፣ share የምናደርጋቸው ካፌ ውስጥ ለምሳሌ አንደኛው እዛ ውስጥ ቆይቶ ሊሆን ይችላል፣ ሊያስለው ይችላል ቢል እዛ አካባቢ ታገኘዋለህ። ጠረጴዛ ላይ አንዳንዴ ምንም አናይም፣ እንዲህ እንዲህ እያደረግን ሁሉ ልንጫወት እንችላለን። ወይም ደግሞ ሳንቲም ሁሉ ልናሽከረክርበት ስለማደርግም እኔ ሳንቲም እንደዚህ ሁሉ እናሽከረክርበት እንችላለን እና ሁሉን ነገር ንክኪን እንትን ማድረግ ነው። እዚህ ላይ ግን ሰዎች በተዛባ መልኩ እንዳያዩት ይሄ ሁሉ ጥንቃቄ ማድረግ ማለት በጣም መጨነቅ ማለት አይደለም። ወይም ወደ አሁን ትልቁ ምክር ያለው over reacting ወይም under reacting ሁለቱም አይፈለግም። Over reacting ማለት ወደ panic፣ ወደ anxiety፣ ወደ ጭንቀት፣ ወደ ፍርሃት፣ በቃ ወደ ድንጉጥነት መቀየር። እንዲህ ወደ ድንጉጥነት ስትቀየር የማሰብ አቅም ይደክማል። ጥሩ ውሳኔ አትወስንም፣ ጥሩ ሀሳብ አትሰጥም። ምን ማድረግ እንዳለብህ ያዘናጋል። ልክ ሰዎች ሲደናገጡ የሚያደርጉትን እንደሚያጡ ማለት ነው። ወደዛ መሄድ የለብንም። በአንጻሩ ደግሞ እንዝላል መሆን የለበትም። በቃ ይሄ ነገር እንደው በቃ ወይም በኃጢአታቸው በሆኑ አካላት ላይ የመጣባቸው ነው። አንደኛ ይሄ አሁን ከእምነትም ጋር እኔ ያጋጫል። በኃጢአታቸው የመጣባቸው ነው ስትል በሰዎች ላይ እኮ እኔ ንጹሕ ነኝ ማለት ነው። ይሄ ከእምነት ጋር ብዙ የሚሄድ ነገር አይደለም። ጥንቃቄ ማድረግ ፈጣሪ ይጠብቃል ማለት ግን መልካም ነው። ምክንያቱም ይሄ እምነት ለብዙ ሰዎች ትልቅ consolation power አለው፣ የማጽናናት እንትን አለው እና እኔ ይሄ እግዚአብሔር አይጠብቅም ምናምን ከሚሉ ሰዎች አይደለሁም። ይህንን መሳሪያችንን ማጣት የለብንም። ይሄ ትልቅ መሳሪያችን ነው፣ ትልቅ መጽናኛችን ነው። ነገር ግን ስራችንን ሳንሰራ ደግሞ እግዚአብሔር ይጠብቀናል የሚል ደግሞ የሞኝ ዘፈን መዝፈን ተገቢ አይመስለኝም። ምክንያቱም እኛ ስራችንን እንሰራለን፣ እግዚአብሔር ደግሞ ያከናውናል። ይሄ ነው መጨረሻ ላይ ድምዳሜው በእግዚአብሔር ነው። ግን ሰዎች ሁልጊዜ ጥንቁቅና ንቁ መሆን አለባቸው፣ ማስተዋል አለባቸው፣ ርቀታቸውን መጠበቅ አለባቸው። ይሄ ጊዜያዊ ነው፣ በጣም ረጅም ጊዜ ይወስዳል የሚል ግምት የለም። በጣም አጭርም ነው ወደሚል አንሄድም። ስለዚህ ይሄ emergency ነው፣ ይሄ ጦርነት ነው። አሁን ሰው ያልገባው ምንድን ነው? ጦርነት ጧጧጧጧጧጧጧ ሲል ስለሚታይ ሰው ይፈራል እና ይጠነቀቃል የሚችለውን ያህል መርበትበቱ ባያስፈልግም ግን እንትኑን ይጠነቀቃል። ይሄኛው ግን የማትታይ ነገር ስለሆነች አደገኝነቷን ማወቅ ተስኖታል። ሌሎች አካባቢ እያየው መጥቶ ከቤቱ እስኪገባ ድረስ እኔ ጋ አይደርስም የሚል ይሄ በእርግጥ በስነ ልቦና ማህበራዊ ስነ ልቦና ላይ አለ። ይሄ እኔ ጋ አይደርስም፣ እኔን አይመለከተኝ፣ ይሄ optimistic bias ነው የምንለው። አንተ ጋር ደርሶ እስክታየው ድረስ ወደ አንተ እንደማይመጣ ወይም አንተን እንደማይመለከት አድርጎ የማየት ነገር አለ። እነዚህ ነገሮች እናስተካክላቸው የሚገባ ነገሮች ናቸው። እየተገበረ አይደለም ሲባል በሚገባው መጠን ማለት ነው እንጂ አንዳንድ መሻሻሎችን አይቻለሁ። አሁን ትናንትና ሱቆች አካባቢ ላይ ያለው ይሄ ገመድ መወጠር፣ የተወሰነ distance መጠበቅ ሙከራዎች አይቻለሁ፣ which is good። ግን overall ከሚጠበቀው አንጻር አሁን ብዙ በቃ ቀውጢ የሚካሄድባቸው የነበሩ የዓለም ከተሞች ጸጥ ረጭ እንደተወረረ ባዶ ሆነዋል። ከዛ አንጻር ስታየው ይሄ እንቅስቃሴው አሁንም አልተገደበም። አንድ ሁለተኛ ከባህሉ ጋር ጋር ተያይዞ ሰው አሁንም ተገቢውን የሆነ ማህበራዊ ፈቀቅታ እየጠበቀ አይደለም፣ ወይም አካላዊ ፈቀቅታ እየጠበቀ አይደለም። ምንድን ነው ይሄ የመዘንጋት የለመድነው by the way የለመድከው ነገር በቀላሉ የምትተወው ነገር አይደለም። ኢትዮጵያውያን collectivist community ነን። እንደ ማህበረሰብ ጋርዮሽ ባህሪያችን በጣም የጋራ ነገር የማድረግ እንትናችን በጣም የበዛ ነው። እና ለምሳሌ ከቤት መስራት የሚለው እኔ አሁን እነዚህ የተወሰኑ ቀናት ከቤት ስውል እንዴት ከባድ እንደሆነ አይቼዋለሁ። ከባድ ነው፣ ቀላል አይደለም። ግን ደግሞ ከበሽታው ጋር ስታነጻጽረው ደግሞ ማነጻጸርም አልችልም። የክብደቱም በሽታው ነው ትልቅ ችግር ውስጥ የሚከተን ቤት ከመዋል ከሚገጥመን በተወሰነም መልኩ የብቸኝነት ስሜት። ስለዚህ ሰው ስላለመደው ወይም የኖረበት ረጅም ጊዜ የኖረበት እንትን በጣም ቅርርብ የበዛበት ስለሆነ ቶሎ ለዚህ መልመድ አልቻለም። Change ለውጥን ከዚህ ማህበራዊ ሳይኮሎጂም ይህንን ነው የሚለው። ለውጥ በጣም በቀላሉ ሰዎች እንትን የሚያደርጓት አይደለም። በፖለቲካም በኢኮኖሚክስም በብዙ area ዎች የምትመጣ ለውጥን ሰዎች ቶሎ አይቀበሏትም። እና ይሄ ደግሞ ለውጡ ደግሞ የባህሪ ለውጥ ነው። ያ የባህሪ ለውጥ በቀላሉ የሚመጣ አይደለም። ልክ ሰውየውን ስታየው ትዝ የሚልህ ተንደርድረህ ሄደህ በጣም የምታውቀው የምትወደውን ሰው ማቀፍ ነው ትዝ የሚልህ፣ ወይም ሰላም ማለት ነው ትዝ የሚልህ። አሁን እነዚህን ነገሮች ማራቅ ቀላል አይደለም። አንድ ሰው በተለይ በኢትዮጵያ ነባራዊ ሁኔታ digital community አይደለንም። ገና ወደ digital world አልሄድንም። ስላልሄድን ስራ የሚመስለን ቢሮ ሂደን የቢሮ ወንበር ላይ ተቀምጠን ስንሰራ ሊሆን ይችላል የሚመስለን፣ ወይም ከሌሎች ጋር ሁነን አብረን ስንሰራ ሊሆን ይችላል ስራ የሚመስለን። ስራ ግን ከቤታቸው ሆነው effective ስራ የሚሰሩ አሉ። እንደውም ይሄ ከመምጣቱ በፊት ከኛ ጓደኞች እንኳ ከዚህ ከሳይኮሎጂ ትምህርት ቤት አንድ ሁለት ጓደኞች የማውቃቸው አብዛኛውን ጊዜ ስራቸውን ከቤት ሆነው effectively የሚሰሩ አሉ። ግን effectively ካልሰራ ከቤት መሆንህ አይደለም እንትኑ። በእርግጥ ቤት ሆነህ መስራት አእምሮህን ስራው structured አይሆንልህም፣ ቅርጽ አይዝልህም። ስራው ቅርጽ አይዝልህም። በቂ motivation አታገኝም። ይሄ በቂ መነሳሳት አታገኝም። ቦታውም እንደው አንዳንዴ እንዳናዛባ ሀሳባችንም ቢሮ እንዳለው ሰፊ ነገር ብዙ ሰዎች በቂ ቦታ ላይኖራቸው ይችላል። ለምሳሌ የሚሰጠው ምክር ሀሳብ ለዚች ብቻ ብለህ ለብቻ ትንሽ ቦታ አስቀምጥ ነው። አንድ ሰው ግን አንዲት ክፍል ብቻ ልትሆን ትችላለች። እንትኑ የመኝታ ክፍሉ እሷ ልትሆን ትችላለች። ይሄ realistic መሆን አለብን። ግን ምንድነው መጀመሪያ ራሳችንን ማሳመን አለብን። አሁን ትልቁ ነገር ማሳመን ነውና ሰዎች ራሳቸውን ስለማያሳምኑት ይቁነጠነጣሉ። እና እዛ ቢሮ የነበረው ይሄ ወሬው፣ ጨዋታው፣ ከሰዎች ጋር መገናኘቱ፣ ለሻይ መውጣቱ ሶስት አራት ጊዜ እኮ ነው ለሻይ የሚወጣው። አንድ ጓደኛዬ ጋር የሆነ ጊዜ እያወራን በቀን ስንት ሰዓት እንሰራለን ሲለኝ፣ ስንት ሰዓት ትሰራለህ ሲለኝ 3 ወይም 4 ሰዓት። ምን ማለትህ ነው? እንዲህ አይነት ቦዘኔ እንዴት ትሆናለህ? አይ አይደለም፣ እስኪ እንቁጠር፣ ቁጭ ብለን እንቁጠር። ስንት ሰዓት እንገባለን? 2 ሰዓት ተኩል ቢሮ እንገባለን። ለሻይ ስንት ሰዓት እንወጣለን? 4 ሰዓት ላይ እንወጣለን። እንደገና ከዛ ለምሳ እዛ 30ውን ደቂቃ አጥፍተን ነው እንደገና ለምሳ እንወጣለን። ምሳ 1 ሰዓት ተኩሉ ምናምኑን እንትን እናጠፋዋለን። ከዛ በኋላ እንደገና ወደ 9:30 ላይ ለሻይ እንወጣለን። በዛው ትንሽ ቆይተን 30 ደቂቃ ተመልሰን ቆይተን እንደገና አይ ታክሲ ምናምን ሳይበዛብን እንውጣ ብሎ ትወጣለህ እና ስንቆጥረው 4 ሰዓት በላይ አልዘለለም። እንደዛም ሆኖ ደግሞ ቢሮም ላይ ቁጭ ብሎ ደግሞ አሁን ቢሮ የሚቀመጥበት ሰዓት ነው 4 ሰዓት የሆነው። እዛም ላይ ደግሞ ይሄ ፌስቡኩን ወይም የሚጫወተውን game ኡን ምናምን ሲያይ ወይም ፊልሙን ሲያይ ሊያጠፋው ይችላል። እና እዛ ጋር ከብዙ ሰው interact በማድረግ ያጠፋውን ጊዜ አሁን እዚህ ጋር ስትሆን ከቤተሰብ ጋር ወይም ብቻህን ስትሆን ጊዜው ሊረዝምብህ ይችላል፣ መቁነጥነጥ ሊመጣ ይችላል። ግን ደግሞ እዛ ጋር ደግሞ የሚጠብቀው ደግሞ risk ነው። ስለዚህ risk ን avoid ለማድረግ ነው መንግስትም ወደዛ የላከው። ከተቻለ እኮ መንግስት እንደውም 8 ሰዓት normal ስራ ከሚባለው እኮ በበለጠ 10 ሰዓት 12 ሰዓት እንዲሰራለት ይፈልጋል። ሌሎችም አካላት በተለይ ላላደገ ሀገር ብዙ መስራት የሚጠበቅበት ጊዜ ነው። ግን ቤት ዋል ሲባል አሁን ለምንድን ነው ቤት ዋል የተባለው? ቤት ዋል የተባለው የባሰ ችግር ስለመጣ ነው እንጂ productivity እንደሚጎዳ እናውቀዋለን። ሰዎችም የብቸኝነት ስሜት ሊሰማቸው እንደሚችል እንደውም አንድ ጥናት ያየሁት generalized anxiety ወደ ጠቅላላ ዝም ብሎ ጭንቀት ስሜት 35% ይሰማቸዋል ሰዎች ቤት ዋሉ ተብሎ ሲገደዱ በእንደዚህ አይነት ሁኔታ ቤት ዋሉ። By the way በጦርነትም ቤት ዋሉ አለ። በዚህ ያኔ በ Spanish flu ም ጊዜ ቤት ዋሉ አለ። እንዲሁም አሜሪካ ያኔ ቀድማ ቤት መዋልን እና restrict ማድረግን፣ ትምህርት ቤቶች መዝጋት ምናምን ምናምን ያካሄደችው ሴንት ሉዊስ ነበረች እና በጣም ዝቅተኛው ሞት የተመዘገበው እዛ ጋ ነው። ይህ እየተባለ ግን ፊላደልፊያ የሚባለው state ትልቅ 20,000 ሰው ያለበት ኮንሰርት አዘጋጅ። በማግስቱ ሆስፒታሎች በሙሉ ሞሉ። በ3 ቀን ውስጥ ሆስፒታሎች ሞልተው 4500 ሰዎች ነው የሞቱባቸው። እና ትልቁን አደጋ ለመገደብ ነው ሰዎችን ቤት ያዋሏቸው። እና ሰው አሁንም በደንብ ወይ አልተረዳውም ማለት ነው። ለምንድን ነው መንግስት ስራውን አስትቶ እየከፈለ ቤት ዋል ያለህ ለምንድን ነው ብሎ በደንብ እያሰበው አይመስለኝም። ሰው ባህሉንም ስላለመደው አስቸግሮታል። አንደኛው routine አውጣ። To-do list የምንላት አለች አይደለ? ዛሬ የማደርጋት አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብለህ እቺ የሆነች እንደ ቢጫ ወይም የሆነች ወረቀት አይነት ቢጫ ወረቀት እቺ እንትኗ እሷን እንትን አድርገህ sticker ሯን ልዘረዝር ትችላለህ። ይህን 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 አደርጋለሁ። ምክንያቱም ቤት ውስጥ ከሆንክ የመዘናጋት እድል ሰፊ ነው። ስራ ስራ ስለማይሸትህ ያለመስራት እድል ዝቅተኛ ነው። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት እነዚህ ስራዎች ዛሬ እሰራለሁ ብለህ መመዝገብ አለብህ። አንድ እሱ ነው የሚመከረው። ሁለተኛ even ጠዋት እንደተነሳህ ልክ ቢሮ እንደሚሄድ ሰው ልበስ ነው የሚለው። የእንትን mood ህን አንዱ motivation ህን አይደል የሚቀንሰው። ስለዚህ mood ህ ወይም ስሜትህ በስራ ሁኔታ እንዲመጣልህ በሚገባ በትክክል ለብሰህ ቁጭ በል ወንበርህ ላይ። እንደገና ደግሞ ለምሳሌ አልጋ ላይ ሆነህ አትስራ። አልጋ ላይ ላፕቶፕ ወይ ምናምን ይዘህ ወይም የሚሰራ ነገር ይዘህ አትስራ። ወንበር ላይ ተስተካክለህ ተቀመጥ። የስራ መንፈስ እንዲያመጣ ማለት ነው። እዚህ ያን ያህል ጠንካራ ነን አይደለንም ባላቅም፣ አንዳንድ ሰዎች ይሄ ልምድ ያላቸው አሉ። ከቤት ሆኖ መስራት በጣም ጠንካራ ልምድ ያላቸው አሉ። እነሱን መጠየቅ ነው። እንዴት ነው እንደዚህ productive የሆናችሁት ቤት ላይ ሆናችሁ? እኔ አሁን ቤት ላይ ሆኖ በደንብ ከሚሰሩ ሰዎች አይደለሁም። አሁን ተገድጄ እየሞከርኩ ነው አሁን። ከዛ አይነት ሰዎች ግን አይደለም። ግን ይሄ ዲስፕሊን ያላቸው ሰዎች አሉና ከነሱ ልምድ መጠየቅ ይመከራል። እነዚህ የተወሰነ ያግዛሉ። እኔ የመጀመሪያው ይሄ በሽታ ትልቁ ችግር ከኢትዮጵያውያን ባህል ጋር በጣም የሚቃረን ነው። እንግዲህ እኔ ማህበራዊ ሳይኮሎጂ እንደሚያስተምር ሰው norms፣ values የምንላቸው የማህበረሰብ value ዎች አሉ። የማህበረሰብ ህግጋት፣ ደንቦች፣ values አሉት እና ከነዛ ተቃራኒ ነው አሁን ይሄ እየሆነ ያለው ነገር። እነዚህ ነገሮች አሁን ይሄ usual time አይደለም፣ የሁል ጊዜ ጊዜ አይደለም። በኋላ ምናልባት እንመለስበት ይሆናል። ምናልባት የዓለምን ቅርጽ ሊቀይር ይችላል። እንደዚህ አይነት ነገሮች by the way የዓለምን ቅርጽ ቀይረዋል። ልክ እንደ ሁለተኛው የዓለም ጦርነት ወይም እንደ Spanish flu። ከዚህ ማግስት እኔ ዓለም የተለየ ቅርጽ የምትይዝ ይመስለኛል። ስለዚህ በጦርነት ወቅት የሚደረጉ ነገሮች አሉ። በበሽታም እኮ አንዳንዴ እኛ ላየው እያልን ነው እንጂ እኮ ሀገር ቤት እኮ አለ። አሁን ለምሳሌ ያ የገጠሩ ሰው እንደውም ከዚህ ከከተሜው ሰው የበለጠ ማህበራዊ ግንኙነት አለው። በእድሩም በእቁቡም በማህበርም በምንም በመገናኘት፣ በደቦም በምንም በመገናኘት የገጠሩ ሰው በጣም በጣም ይበልጠናል። ከዛ አምጥተነው ነው እኛም በብዛት ይዘነው እየኖርን ያለን አይደል? ግን ገጠር ላይ እኔ የማስታውሳቸውን ነው የምነግርህ። አንድ ድሮ አያቴ ታማ እንደዚህ በሽታ የሚባል፣ ያኔ ዝም ብሎ በሽታ ነው የሚሉት፣ type ኡን አያውቁትም። እንግዲህ ምን በሽታ እንደሆነ አላውቅም። ያ እንግዲህ የዛሬ 70 ዓመት ምናምን አካባቢ ነው፣ ከዛም በላይ ሊሆነው ይችላል እና probably ወደ 80 ዓመት አካባቢ ሊሆነው ይችላል። የሆነ በጣም አደገኛ የሆነ የሚዛመት በሽታ ገባና ሰዎች በሙሉ አይጠይቁም፣ ይቀራሉ፣ ይታጠራል። በምሳና በእንጨት በምናምን በቅጠል አንዳንዴ myth ያደርጉታል ከሳይንሱ። አሁን ሳይንሱ ምንድን ነው የሚተላለፉበት ይሄ በትንፋሽ በምን ቫይረሱ ሂዶ እዛኛው ጋር እንዳይደርስ ነው። እነሱ even ሰውየውን እንዳታየው በአይን ማየት እንኳን ልክ ይሄ mythical ነው፣ ግን actual በሆነ መንገድ ግን ያኔ ብዙዎች ቀርተዋል፣ መጠያየቅን አቁመዋል። እንደውም የአያቴ አክስቷ በጣም ትወዳት ስለነበረ እምቢ ብላ ገባች። እምቢ ብላ ገባች፣ እሷ ሞተች። አክስቴ አያቴ ሳትሞት ቀረች፣ የእሷ አክስት ግን ሞተች ያኔ። እና ብዙ ሰው ግን ቀርቷል።
እጅግ በጣም የሚዋደዱ ሰዎች ቀርተዋል። ከዛም በኋላ የአያቴ ወንድም ቤት ገብቶ ሁላችንም ቀርተናል። በቃ እንዳትሄዱ ተብለን ቀርተናል። ጎረቤት ቡና የምንጠጣው ሰዎች ቀርተናል። በኋላም አጎቴ ቤት ገብቶ እንደዚሁ ቀርተናል። እና ይደረጋል፣ እዛም ጋር ያደርጋሉ። ያልነበረ total ያልነበረ ነገር ምንድነው የመረዳት መጠኑ። አሁን ትልቁ የኛ ሀገር ችግር ምንድን ነው? ነገሮችን ለሳይንስ ካለን እይታና ተጽዕኖ ደግሞ በጣም በምናውቃቸው ወይም በሃይማኖት ሰዎች ወይም በቤተሰብ ካላየን በስተቀር ስለማንሰማ በቀላሉ ነው እንጂ አሁን ሰው ወደ ቤቱ ወደ ጎረቤቱ አካባቢ መግባት ሲጀምር በእርግጠኝነት ይህን የምንልህም በሙሉ ያደርጋል። ግን ጅብ ከሄደ ውሻ ጮኸ ነው የሚሆነው። ያኔ ያን ሁሉ ጥንቃቄ ብናደርግ ከተጎዳን በኋላ ነው የሚሆነው። እዛ በኋላ አሁን ምንድን ነው ምን ሊያመጣ ይችላል ወደሚለው ጠቆምክ ይመስለኛል። እና አሁን በዚህ ሂደት ውስጥ እንደ ግለሰብ አንዳንዱ ጥንቃቄ ያደርጋል፣ አንዳንዱ ጥንቃቄ አያደርግም። በአብዛኛው ግን ጥንቃቄ ወደ ማድረግ መሄዱ አይቀሬ ነው ከዚህ በኋላ። በተለይ ደግሞ እግዚአብሔር ይጠብቀን እንጂ ወደ መስፋቱ ከመጣ ያኔ ተገዶ ወደ እንትን ወደ ማለት ይመጣል። ከጎረቤት አካባቢ ጋር ያለ ግንኙነት አሁንም እየተገደበ ነው። የተወሰነ መልኩ መገደብ ተጀምሯል። አንዳንዴ መሰረታዊ ፍላጎትን ማግኘት አለማግኘት ትልቅ ችግር እየሆነ ነው ለአንዳንዶች። ለምሳሌ ምግብ ከሌለው መቼም እንትን ለመጠበቅ ቤትህ ዝም ብለው ልትለው አትችልም። ከራበው በራብ መሞትም አለ። ስለዚህ እዛኛው እንዲያውም ይዞኝ ላልሞት እችላለሁ possibility አለ። By the way አንዳንዴ እንዳነሳሳት በጣም ይሄ አደገኛ በሽታ ነው፣ እውነት ነው። የሚገለው ግን ከ2 እስከ 4% ነው። ደግሞ አንዳንድ ቦታ 1%፣ አንዳንድ ቦታ እስከ 10% ይሄዳል። አሁን የጣሊያን ከ10% በላይ ሄደዋል። ለምን እንደሆነ እኔ scientific explanation አላገኘውም። የስፔንም እንደዛው ነው ሄደው። የአሜሪካው ገና አሁን ባለበት ሁኔታ ምን ላይ እንደሆነ ማወቅ በጣም ይከብዳል። የቻይናው ወደ እሱም ከ4% በላይ የሆነ አይመስለኝም እና እንደውም አይሆንም፣ የቻይናው ወደ 3,000 ምናምን የሞተባቸው። ዞሮ ዞሮ ምንድን ነው ማለት የፈለግኩት በጣም በችግር ውስጥ ያሉ አሁን ማሰብ ያለብን በጎረቤት በአካባቢዎቻችን ያሉ በጣም ትልቅ ችግር ውስጥ ያሉ ቆዩ ብለህ ቤት ቆይተህ በረሃብ መሞት የለባቸውም። ስለዚህ አሁን በዚህ ሰዓት እንዲያውም የመረዳዳት ባህላችንን መጠቀም እንችላለን። አለበለዛ ያን ሳናደርግ ብንቀር የተቸገሩ ሰዎች ወደ ዘረፋ ይመጣሉ፣ ወደ ቅሚያ ይመጣሉ፣ ወደ violence ይመጣል፣ ቤት ወደ መስበር ሊመጣ ይችላል። በአንጻሩ ደግሞ መጀመሪያ አካባቢ ደግሞ ሰዎች ራሳቸውን መጠበቅ ነው እንጂ ማግለል የሚለው ነገር አሁን ለነገሩ በጣም በከፍተኛ ደረጃ የሚያስፈራ አይደለም። ለራስ ከመፍራት የሚመጣ እንጂ HIV AIDS ላይ የነበረው አይነት ማግለል በዚህኛው አልጠብቅም። ምክንያቱም HIV AIDS ለምን ነው በዛ መልኩ ወደ ማግለል የሄደው ስትል ይሄ morality ጋር ስለተያያዘ ነው። አሁን ሞራል ባህሪ ስለሌለህ ነው ይሄ የሆነው ለማለት የሚያስችል የዚህ ቫይረስ ባህሪ የለውም። ያኛው ግን ሞራል ባህሪ ጋር ሰው sexuality ጋር ስላያያዘው ነው። እንዲያም ሆኖ ግን ከፍርሃት ከመደናበር የተነሳ ለምሳሌ አከራይ ሰው ቢያዝ ያከራዩ ሰው ውጣ ሊሉ ይችላሉ። ይሄ unethical ም ነው ነገሩ፣ በሕግም የሚከለከል ነው። እንዲሁም ትግራይ ሕግ ሁሉ ያወጣ ይመስለኛል እንደዚህ አይነት ነገር በአጭር ጊዜ ውስጥ ውጡ ምናምን ማለት አይቻልም የሚል። I think የፌዴራል መንግስትም ይህንን የሚያየው ይመስለኛል። በጋራ ካል
ክፍያም በግማሽ እንዲቀንስ አይነት።
አዎ፣ እንደዚህ አይነት ነገርም ተደርጓል። ምክንያቱም አሁን ሰው አይሰራም። ስለማይሰራ እኔ አከራዮች ቢያንስ የሚኖሩበት አለ፣ የተወሰነ ቢሆን የሚበሉት አለ የሚል እሳቤ ተይዞ ይመስለኛል እሱ የተደረገው። አሁን በዚህ ሰዓት ለምሳሌ stay at home እንላለን አይደል? ቤት የሌለው ሰው እንዴት ነው stay at home የምትለው? ምን ማለት ነው ይሄ? Okay፣ አይ ንክኪ ቀንሱ፣ ከዚህ በኋላ ብዙ ሆቴሎች ተዘጉ፣ ብዙ መስሪያ ቤቶች ተዘጉ። Then ሰው ምንድን ነው የሚሆነው? ምክንያቱም በሽታው ጊዜ አይሰጥም፣ ረሃብም ጊዜ አይሰጥም። ስለዚህ በዚህ ሂደት ጊዜ ይሄ crisis ነው። Crisis management የግድ ነው። ያ crisis management በግለሰብ ደረጃ ይህንን crisis ምን ማድረግ ነው ያለብን? እንዴት ነው manage የምናደርገው? ይሄ የስንት ወር ይፈጃል አላቅም። እኔ አሁን የምጠብቀው በሽታው በራሱ 2-3 ወር ምናምን ሊቀጥል ይችላል ብዬ አስባለሁ። ከዛም በላይ ካልሄደ እስከ 3 ወር አካባቢ።
ከዛም በኋላ ደግሞ ነገሮች ለመነቃቃት እንደገና ደግሞ ሌላ 3 ወር ወይም 6 ወር ሊጠይቅ ይችላል። በዚህ ሂደት ውስጥ እንደ crisis አንደኛ ግለሰቦች ምን ማድረግ አለባቸው? እኛ ሁላችን በምናውቃቸው ለምሳሌ እኔ እንደ ግለሰብ አሁን ከሚራቡ ሰዎች አይደለሁም። ሁኔታው ወደየት እንደሚሄድ አላውቅም፣ ግን ከጎረቤቴ የሚራቡ ሰዎች እንደሚኖሩ እናውቃለን። ስለዚህ እያንዳንዱ ግለሰብ ከእኔ ጎረቤት ያለ ይሄ ነው። አሁን ለምሳሌ church ቀረው መስጊድ ቀረው ምናምን አይደለም። በዚህ ሰዓት እውነተኛውን መስጊድና church ን እዛ ጋር የምናገኘውን መንፈሳዊ እንትን አሁን ልናገኘው የምንችለው በዚህ ጭንቅ ወቅት የተቸገሩ ሰዎችን እንደ ግለሰብ በመርዳት ነው። መሳለም አልቻልኩም፣ መቁረብ አልቻልኩም፣ መስገድ አልቻልኩም፣ መስጊድ ሄጄ እንዲህ ብዬ የሚለውን አሁን ይህ ከዚህ በላይ ትርፍ የሚያስገኘውን ማንኛውም ሃይማኖት ላይ ያለው ነገር በሁለት ነገር ነው የሚጠነቀቀው። ለፈጣሪ ባለን ፍቅርና ለሰዎች ባለን ፍቅር ነው። ይሄ ነው የሁሉም ሃይማኖቶች እንትን ስታየው በሁለት ነው የሚደመደመው፣ ለፈጣሪ ያለ ፍቅርና ለሰው ልጆች ያለ ፍቅር ነው። ስለዚህ ለሰው ልጆች አሁን በዚህ ሰዓት እንደ ግለሰብ የሃይማኖትም ግዴታ አለብን፣ የማህበራዊ ግዴታም አለብን፣ የጎረቤትነት ግዴታም አለብን። ከዛ አልፎ ደግሞ ራሳችንንም ለመጠበቅ ይሄ መንገድ አለ። ስለዚህ እንደ ግለሰብ እኔ ባለችኝ አቅም ለማን ምን ማድረግ እችላለሁ ብሎ ለምሳሌ ምግብ መውሰድ ሊሆን ይችላል፣ ሳንቲም መስጠት ሊሆን ይችላል፣ የተወሰነ ነገር መግዛት እንዲችሉ የተወሰኑ አቅርቦቶችን መግዛት እንደሚችሉ። ይሄ እንደ ግለሰብ ነው። እንደ ግለሰብ እንደ ማህበረሰብ ደግሞ አሁን እቁቡ፣ እድሩ፣ የተለያዩ እንትኖች አሁን የሚገናኙበት ሰዓት አይደለም። ምንድን ነው ማድረግ ያለብን? እንዴት ነው ለአባላቶቻችን መድረስ ያለብን? እንዴት ነው ለሌሎች ለተቸገሩ መድረስ ያለብን? ካልደረስንላቸው እነሱ ይደርሱብናል፣ ይመጣሉ፣ ግዴታቸው ነው። ያኔ መፍረድ የማትችልበት chaos ውስጥ ሊከትህ ይችላል። ስለዚህ ያ ማህበሩ የማህበረሰብ ሚና ነው። ባለሙያዎች አሁን ዩኒቨርሲቲዎች በሙሉ ተዘጉ፣ ብዙ የመንግስት ተቋማት ተዘጉ፣ የግልም ብዙ ይዘጋሉ። ምንድን ነው የምናደርገው በዚህ ወቅት? ይህንን አሁን ይሄ crisis ለዚህ መፍትሄ ምንድን ነው አስተዋጽኦ የምናደርገው? በገንዘብ ምን አስተዋጽኦ እናደርጋለን? በሙያ ምን አስተዋጽኦ እናደርጋለን ብለው መስራት አለበት። አለበለዚያ 3 ወር ተኝቶ ከመጣ by the way እኔ በጣም የሚያሳዝነኝ ነው የሚሆነው። ሁላችንም የሚያሳዝን ነው የሚሆነው። 3 ወር ተኛ ተብሎ አይደለም የተላከው። Do something የተለየ ነገር። አሁን ጦርነት ተከስቷልና ሲባል በል እንግዲህ እንትኑ ሰራዊቱ ወታደሩ እዛ ይሄድና ይሰማራ እኔ ተኛለሁ ልትል አትችልም። አንተም ደግሞ ሳንቲም ልክ ያኔ ባድመም ላይ በነበረው ጦርነት ሰው ሳንቲሙን እያዋጣ ነው። ያኔ የአድዋው ትልቁ የኢትዮጵያ መገለጫ የሆነው የአድዋ ጊዜም የሚዋጉት ሲዋጉ ደጀን የሆነው ማህበረሰብ ገንዘብ እያዋጣ፣ እህል እያዋጣ፣ ትራንስፖርት እያደረገ፣ እያገዘ፣ እየተደጋገፈ ነው። ይህንን crisis ልንወጣው የምንችለው በዚህ መልኩ ነው። ይሄ የባለሙያዎች አሁን በዚህ ሰዓት ራሳቸውን ማሰብ አለባቸው። የፊት ለፊት ወታደሮች ሐኪሞች ናቸው። ግን ካላገዝናቸው they will break። ይኸው አሁን እያየን ያለ ነው። እንኳንስ በእኛ ሀገር የጤና ባለሙያዎች ብዛትና አቅም ቀርቶ እነ እንግሊዝ እነ ጣሊያን ጠንካራ የጤና system አላቸው የተባሉት መቋቋም አቅቷቸዋል። ስለዚህ እኛ እንዴት ነው ደጀን የምንሆነው፣ ራሳችንን ጠብቀን እንዴት ነው ደጀን የምንሆነው ብሎ ባለሙያዎችም ማህበረሰቡ ማየት አለበት። መንግስት ትልቅ የ leadership role አለበት። አሁን positive እንትኖች እያየው ነው። ይሄ ከታመሙ ሰዎች ማረፊያ ለማስቀመጥ የማረፊያ ቦታዎች የመሰብሰብ ነገር አለ። የሰማሁት አዲስ አበባ መስተዳድር ይሄ ጎዳና ተዳዳሪዎችን እየሰበሰበ ነው እና የሆነ ቦታ ለማስቀመጥ ባህር ዳር እንደዚህ እንደተደረገ ሰምቻለሁ። I think ሁሉም ክልሎች ይህን ያደርጋሉ ብዬ አስባለሁ። ይሄ የጭንቅ ቀን ስለሆነ በዚህ የጭንቅ ቀን ተጋግዘን ክፉ ቀን የሚባል እኮ ድሮ ያኔ እኮ ክፉ ቀን የሚሉት በሚኒልክ ጊዜ ነበረ እኮ አይደለ? ይሄ አዎ፣ ልክ እንደዛ ይሄ ክፉ ቀን ነው። ይሄን ክፉ ቀን ተጋግዘን መውጣት አለብን። ሳንተጋገዝ ብንቀር የተወሰኑ ሰዎች ተጎድተው እኛ እንትን የምንል እንዳይመስለን። አንደኛ እነዛ ሰዎች ሲብሳቸው ከሌላውም መቀማት፣ መስረቅ፣ መዝረፍ በአብዛኛው ከባህሪ ችግር በተወሰነ መልኩ ቢያያዝም በአብዛኛው ከመቸገር የሚመጣ ነው። በተቸገረ ጊዜ ደግሞ ለምን ዘረፈ ልትለው አትችልም። አንተ በጣም ደልቶህ እየኖርክ እሱ እየሞተ ዝም ብሎ የሚያይበት ሁኔታ ብዙ ላይሆን ይችላል። ስለዚህ government structured በሆነ መልኩ አሁን communist ideology ነው። አሁን በዚች ሰዓት እኔ አሁን የፖለቲካ እንትን አይደለም እያልኩ ያለሁ፣ communist ideology የግድ ይላል። ቻይና የተወጣቸው እንደዚህ አይነት እንትን leadership ስለነበራት ነው። Strong ማህበረሰብና መንግስት የመንግስትን የመሪዎችን የጤና ባለሙያዎችን እንትን በደንብ ነው የተገበሩት። በዚህም የተነሳ እነሱ ጋር ጀምሮ crisis ኡ ሳይሰፋ ነው የተቆጣጠሩት። አሁን እንደ ህዝብ አሁን አንደኛ ለመሪዎች በጣም ወደድናቸውም ጠላናቸው በሺ ጊዜ የሚያስጠሉ አሁን መታዘዝ አሁን የሚባለውን መተግበር ግድ ይሆንብናል። ምክንያቱም ራስን የማትረፍ ጉዳይ ስለሆነ፣ አገርን የማትረፍ ጉዳይ ስለሆነ፣ ስለዚህ መንግስት ማድረግ ያለበት ምንድን ነው ብዬ አስባለሁ። እኔ ከአቅም ካላቸው በሙሉ አቅም ለሌላቸው የሚደግፍበትን መንገድ መፈለግ አለበት። ይሄ የግድ ነው።